ተመልሰናል። የመጨረሻው ምዕራፍ ውይይታችን ላይ ደርሰናል። ስለ ሶሪያና አጠቃላይ የመካከለኛው ምስራቅ እድገቶች ነው የምናነሳው። እንግዲህ ባለፈው ሳምንት ነበር የበሺር አልአሳድ መንግስት ውድቀት የገጠመው ወይም ደግሞ ፕሬዚዳንቱና ቤተሰባቸው ወደ ራሻ የተሰደዱት። የ14 ዓመቱ ጦርነት እንዴት በ14 ቀናት ውስጥ በዚህ ልክ ሊፋጠንና ሊጠናቀቅ ቻለ የሚለው ብዙ ትንታኔ የሚፈልግ፣ ብዙዎች እየተከራከሩበት ያለ፣ የተለያዩ እጆች ረዝመውበታል ተብሎ የሚነሳ ጉዳይ ነው። ይህንን አንስተን ነው የምናጠቃልለው። አንዋር፣ ሶሪያ ላይ በተለይ የሶሪያ መጻኢ በጣም አስፈሪ ነው። ምክንያቱም የተለያዩ faction ኖች አሉ ወይም ደግሞ ቡድኖች አሉ። እነሱ በራሳቸው አሁን ምን አይነት road map ይዘው ሊመጡ ይችላሉ? ታጣቂዎቹ የተለያዩ ተጻራሪ ፍላጎት ያላቸው ሀገራት ደግሞ የሚደግፏቸውም ከመሆናቸው ጋር ተያይዞ በጣም አስቸጋሪ ነው የሶሪያን መጻኢ የሚሉ ጉዳዮች ስናነሳ ነበር። እሱ ትንታኔ አሁንም በዓለም አቀፍ መገናኛ ብዙኃን ከፍ ብሎ መጥቷል። ከሰሞኑ ደግሞ እስራኤል በጎላን ተራሮች ተጨማሪ የማስፋፊያ ወይም ደግሞ ምንድነው መንደሮችን የማስፋፋት እርምጃ ውስጥ ነች። ከዛ ባሻገር ደግሞ ሶሪያ ላይ የሚገኙ ትልልቅ ወታደራዊ መሰረቶችንና ምንድነው መሰረተ ልማቶችን እያወደመች እንደሆነ ብዙ ሲነሳ ነበር። የአየር ጥቃቶች በጣም የበረከቱበት ነው ከጦርነቱ ዓመታት በከፋ ሁኔታ ማለት ነውና ሶሪያ ላይ ምን አዳዲስ ጉዳዮች አሉ የሚለውን ለተመልካቾቻችን ትንሽ ነገር እናንሳ።
ገና መቆሚያ ያልተገኘለት፣ ትንታኔ ያላለቀ፣ ሶስተኛ ሀገር ያፈረሳት ሶሪያ አሁንም የ Middle East ኡን አጠቃላይ የአረብ ዓለሙን define እያደረገች ነው ብዬ አስባለሁ። የሶሪያ ነገር ገና እንዳልከው ብዙ ብዙ ንግግርና ብዙ ውይይት የሚጠይቅ እንደሆነ ይታወቃል። በተደጋጋሚ እናነሳለን። የሂዝቡላህና እስራኤል ከተገናኙ በኋላ ወይ ደግሞ ሰላም ለማውረድ በሞከሩበት በማግስቱ የተከሰተ በጣም ጠንካራ ነገር እንደነበር ይታወቃል። የዚህ ትንታኔ ሲሄድ I think እስራኤል ትልቅ role እንዳላት ይነገራል። እዚህ ቦታ ላይ የስምምነቱ ጀርባ ላይ ዋነኛው ሂዝቡላህ በመሳሪያም በህዝብም ብዙ ነገር ያገኛል ተብሎ የሚታመነው በሶሪያ በኩል በሚሄድ የሰው ኃይልን መሳሪያ እንደነበረ ይታወቃል። በስምምነት አስታኮ የባሺር አልአሳድን ዞር አድርጎ የ I think የሶሪያን ነገር ምርቱን ወይ ደግሞ የሚመጣበትን route line መቁረጥ አይነት ትንታኔ ሲሰጥ እንደነበረ ይታወቃል። እነዚህ ሁሉ ተጠቃለው ግን የቤንያሚን ኔታንያሁ መደብደባቸውን አሁንም አላቆሙም። ጋዛንም የሶሪያንም ትልልቅ የመሳሪያ አለባቸው የሚባሉ ቦታዎችን መደብደብ አላቆሙም። አሁን ደግሞ ትልቁ መከራከሪያ የሆነው ብዙ ዓመታት ሲያጨቃጭቅ የነበረው የጎላን ተራሮች መያዟን በይፋ እየተነገረ ነው። አሁንም ከሶሪያ ጋር ጸብ አልፈልግም፣ ነገር ግን ጎላንን መያዝ እስራኤልን ማጠንከር ነው ብላ ደግሞ ታምናለች። ራሱ ቤንያሚን ኔታንያሁ እንደዛ በቃል በቃል ይላል። ጎላን ተራራ እንደሚታወቀው በስድስቱ ቀን ጦርነት 1967 ላይ የተያዘ እንደነበር ይታወቃል። ዓለም አቀፍ እውቅና የለውም። የሶሪያ ግን መቀመቅ መውረድ አሁንም የቆመ አይመስልም። ህዝቧ፣ ዜጎቿና ሀገሯ ግን literally ወደ አፈርነት ለመቀየር እየተሞከረ ነው። በጣም ብዙ ተቃዋሚ ደግሞ የአረብ ሀገራት መግለጫ እያወጡ እንደሆነ ይታወቃል። ኳታር የእስራኤል ይህንን ጎላን ተራራ መያዝ አዲሱ የእስራኤል ተከታታይ movie ወይ ደግሞ episode ቦታ የመያዝ የመውረር episode ነው ብለዋለች። ጆርዳን፣ ጀርመን ዓለም አቀፍ ሕግን መቃወም ደግሞ መጻረር እንደሆነ ያነሳሉ። ቱርክ ግዛት ማስፋፋት ነው ይሄ ጉዳይ ትለዋለች። ሳውዲ የሶሪያን ሰላምና ደህንነት ላለመመለስ ትልቁ sabotage የምትሰራው እስራኤል ነው ትላለች። ይሄ ሁሉ ክስ እየተነሳ ግን ቤንያሚን ኔታንያሁም እስራኤልም ምንም እየተባሉ አይደለም። ስለዚህ እስራኤል በመካከለኛው ምስራቅ ላይ አዲሷ super power ወይ ደግሞ ትልቋ ጉልበት ያላት ሀገር ለመሆን እየሞከረች ነው። ቀጠናው ግን አዳዲስ በጣም ፈታኝ አደጎች እንደሚጋርጥበት ይታወቃል። አሁን ያለው የሶሪያን የተቆጣጠረው አማጺ ተብሎ የሚጠቀሰው ኃይል ከሶማሊያ ከቤንያሚን ኔታንያሁ ወይ ደግሞ ከእስራኤል ጋር ምንም አይነት ጦርነት አልፈልግም፣ ነገር ግን ራሱን የቻለ ትልቅ የቤት ስራ እንዳለበት ይታወቃል። እሱን የቤት ስራ አነሰን በዛ ረገብ ማድረግ ሲጀምር ቀጥሎ የሚሄደው ጦርነት ወደዛ ሊሆን ይችላል የሚል በጣም ብዙ ትንታኔዎች ይሰጣሉ። All in all ግን የዓለም ሕግን የማያከብር፣ የዓለም ሕግን ደግሞ ለማክበር የሚሞክሩ ሁለት ሀገሮች ብዙ ግብ ግብ እየፈጠሩ ነው። በዚህ ሁሉ ነገሮች ውስጥ ግን ፍትህ፣ ህግ የሚባለው ነገር ዓለም ላይ irrelevant እየሆነ ነው።
በዓለም አቀፍ ግንኙነት በተለይ ህግና ፍትህ የሚያደላው ጉልበት ላለው እንደሆነ ይነሳል። ምክንያቱም ዓለም አንድ ፖሊሲ የለውም፣ ሀገራት ናቸው የተናጠል ፖሊሲ ያላቸው። ስለዚህ በኢኮኖሚ፣ በፖለቲካ፣ በጂኦፖለቲክስ አቀማመጥ ጠንካራና እድለኛ የሆኑ ሀገራት እዛ ላይ የመቆናጠጥ አቅሙ እንዳላቸው ይነሳል። እስጢፋኖስ፣ በተለይ የመካከለኛው ምስራቅ በዋናነት የእስራኤል ጉዳይ ሲነሳ በድጋፍም በተቃውሞ ብዙዎች ይነሳሉ። ምንድን ነው ያለው? አሁን ደግሞ ትራምፕ እየመጡ ነው። ትራምፕ በቀደመ ወይ ደግሞ በመጀመሪያ ዙር የስልጣን ዘመናቸው ለእስራኤል የሰሩትን ውለታ የምናስታውሰው ነው። ምክንያቱም የኢየሩሳሌምን የእስራኤል ብቸኛ ንብረት ነች ወይም ደግሞ ከተማ ነች ብሎ የማወጁን፣ ከቴልአቪቭ ወደዛ ኤምባሲ የማዞርን ጨምሮ በርከት ያሉ favor ኦች ወይም ደግሞ ድጎማና ምንድን ነው የሚባለው ይሄ አበጀህ የሚባል ነገርን ለቤንያሚን ኔታንያሁም ደግሞ አጠቃላይ ለእስራኤል ይሰጣሉ ተብሎ ይታመናልና አሁንም ደጃፍ ላይ ቆመዋል ወደ ነጩ ቤተ መንግስት ለመግባት። እስራኤልም ደግሞ እየሄደች ያለበትን ስንመለከት መቆሚያ ሊኖረው ይችላል። በተለይ እስራኤል ከዚህ ጋብ ልትል ትችላለች። ምክንያቱም አሜሪካ ነች ብዙ ጊዜው ትገስጻለች፣ እንዲህ ትላለች ተብሎ የሚታሰበው።
I mean እስራኤል እኮ የአሜሪካ ሞልቃቃ ልጅ ነች።
የሳሎን።
በነገራችን ላይ ይህንን ሰፋ አድርገን ማየት ያለብን ይመስለኝ ጊዜ ስለሌለን እንጂ አሁን መካከለኛው ምስራቅ እንደገና እየተዋቀረ ነው፣ or redraw እየተደረገ ነው። ከ50 ዓመት በፊት የአሜሪካን የዲፕሎማሲ አባት የሚባለው ኬነን ያቀረበው ሀሳብ ነበር። የአሜሪካንን ተጽዕኖ ፈጣሪነት ለመጨመር ሁለት concept ኦችን አምጥቷል። አንደኛው Euro Asia ላይ ተጽዕኖ ፈጣሪ መሆን አለብን። Euro Asia ማለት አውሮፓና ኤዥያ ላይ ማለት ነው። ለዚህ ደግሞ አራት አጋር ሀገራት ያስፈልጉናል። አንደኛዋ ጀርመን ነች፣ ሁለተኛዋ ፈረንሳይ ነች፣ ሶስተኛዋ ፖላንድ ነች፣ አራተኛው ዩክሬን ነች። ሁለተኛው concept ደግሞ የአሜሪካንን ተጽዕኖ ፈጣሪነት ለመጨመር Greater Middle East የሚባል አካባቢ መፍጠር አለብን። ይሄ Greater Middle East የሚባለው ከአፍጋኒስታን ጀምሮ እስከ ሞሮኮ ያለና የዓለም አብዛኛው ኃይል energy ያለበት ቦታ ነው። በዚህ ቀጠና ውስጥ የአሜሪካንና የአጋሮቿን ተጽዕኖ ለማስከበርና ለማስቀጠል ደግሞ እንቅፋት የሚሆኑ ሀገራት ተብለው የተዘረዘሩ አሉ። መፍረስ መበተን አለባቸው ተብሎ ማለት ነው። ከእነሱ ውስጥ አንደኛዋ ሶሪያ ነች። So እሱ ነው እየሆነ ያለው አሁን። ግልጽ የሆነው ነገር ግን ከዚህ ኦፕሬሽን ጀርባ እስራኤል በደንብ አለችበት። ለዚህ የሚያሳየው ነገር ደግሞ ከዛ በኋላ የወሰደችው እርምጃ ነው። በጣም በሚገርም ሁኔታ እስከ ትላንትና ማታ ድረስ 800 የአየር ድብደባ ነው ያደረገችው። 800 እሁድ ለታ ብቻ፣ አብዛኞቹ እሁድ ዕለት የተደረጉ ናቸው። እሁድ ዕለት ብቻ 400 ጊዜ የሶሪያን ደብድባለች። የደበደበችው ደግሞ በተለይ ፓልሜራ ምናምን እዚህ አሌፖ፣ ሆምስ የሚባሉና ትልልቅ የመሳሪያ መጋዘን ያለባቸው የሶሪያ ጦር ላለፈው 67 ዓመት ሲያደራጀው የነበረውን በሙሉ ነው ያፈረሰችው። ይሄን ማድረጓ ለእሷ እንዴት እንደጠቀማት ደግሞ ኔታንያሁ በመግለጫቸው ይገልጻሉ። ምንድነው ሲሉ የነበሩት? ሶሪያ ምንድነው ሶሪያ ዋነኛው ጋዛ ላይም ለሚደረገው ጦርነት፣ ሊባኖስ ውስጥም ለሚደረገው ጦርነት ከኢራን የሚመጣው መሳሪያ የሚከፋፈለውና የሚከማቸው ሶሪያ ውስጥ ነው። ስለዚህ የሶሪያ ውስጥ ያሉ ተቋማትን ማውደማችን እና የመሳሪያ መጋዘኖችን ማውደማችን ሊባኖስ ውስጥ የሚካሄደውንም ጦርነት፣ ጋዛ ውስጥ የሚካሄደውንም ጦርነት ያስቆምልናል። አንድ ሁለተኛ ነገር ደግሞ የተወሰኑ በ October 7ቱ ጥቃት ከታፈኑ ሰዎች መካከል ግማሾቹ ሶሪያ ውስጥ እንዳሉ መረጃ አለን የሚል አይነት ትንታኔ ነው ያላቸው። ለማንኛውም ግን ሶሪያ ውስጥ እየሆነ ያለውን ነገር ሲታይ አንዴ ሰላም ከእጃችን ከወጣ፣ አንዴ ጦርነት በራችን ላይ ካመጣን ማን እንደሚገባበት ማን እንደሚፈተፍተው አናቅም። አሁን ሶሪያ አባት የሌለው የሚቆጣጠር የሌለው አገር ሆናለች። ገባ? 70 ዓመት የገነባቸው ታሪኳ፣ 100 ዓመት የገነባችው ጦሯ፣ ከዛ በፊት የነበሩት ቅርሶቿ በሙሉ አንድ በአይኤስ ወድመዋል። ሁለተኛ በአልቃይዳ ጦርነት ጊዜ ወድመዋል። ሶስተኛ በእርስ በርስ ጦርነት ወድመዋል። አራተኛ አሁን ደግሞ ባለው ሁኔታ ላይ ፖሊስ የለም፣ መከላከያው የለም፣ ምናምን የለም። ስለዚህ ቅርሶች እየተዘረፉ ነው። ትልልቅ ሙዚየሞች ሶሪያ እንደምናውቀው በመጽሐፍ ቅዱስም በእስልምናም ብንመጣ ብዙ ታሪክ።
በጣም የሚገርመኝ ዓለም አቀፍ ሕግ አለ፣ የተባበሩት መንግስታት አለ፣ Security Council አለ። ሀገር ያልሆነ የሆነ የሚባለው ጉዳይ ረጅም ዓመት ሲመራ ነው ያለው። ይህንን አደባባይ ላይ ቁጭ አድርገን ይህንን ጉዳይ ማንም ሰው አያየውም፣ ፈቃደኛም አይደለንም። ሁለተኛ በጣም ብዙ የዚህ ሀገር ally የሆኑ ከኳታር እስከ ጀርመን ማንም ቢቃወም ማንም ሰው ምንም አያደርግም። ለዚህ ነው የዓለም order reform የሚያስፈልገው። ለዚህ ነው አዳዲስ bloc ኦች የሚያስፈልጉት። እኔ strictly ምናምን አለው መሰለ የብሪክስ መምጣት ይህንን ሚዛን ያስጠብቃል። ሌላው ደግሞ የ Middle East ና ሌላ ሶስተኛና አራተኛ bloc መፈጠር አለበት። ካልሆነ በ West ኡ thinking ብቻ ዓለምን መምራት ጤነኝነት አለ። ቀደም ብዬ እንዳልኩ ፍትህ፣ ህግ ከማያውቅ West ጋር መነጋገር በጣም አደጋ ነው። So ምንድን ነው የኛ ኃላፊነት? ራስን ማጠንከር፣ በቀጠናው ላይ ጎበዝ መሆን፣ strong መሆን የዓለም የዘመኑ calculation ይሆናል። ከሱ ከራቅን I think ማንም ሶስተኛ ሀገር እንደፈለገ መደነስ የሚችልበት ሀገርም ቀጠናም ነው የሚሆነው።
እውነት ነው። ስለ እኛ ለማንሳት ሞክራችሁ እንጂ ይህንን ጉዳይ ከ League of Nation ውድቀት የተነሳው የተባበሩት መንግስታትም አጠቃላይ የዓለም መንግስታትም ትምህርት ሊወስዱበት የሚገባና ቆም ብለው ሊጠይቁ የሚገባበት ወቅት ይመስላል።
ግን ቀጣዩ ምንድን ነው የሚሆነው? በአንድ ደቂቃ ለመጨረስ ሶሪያ ወደማይታወቅ ሁኔታ ነው እየገባች ያለችው። ለምን አሁን ታህሪር አልሻም የሚባለው ወይም ደግሞ ጁላን የሚመራው ጦር ነው መንግስት መሰረታለሁ የሚለው፣ የእሱ እስከ 25 ሺህ የሚገመት ጦር ብቻ ነው ያለው። ከሱ በላይ ግን ለምሳሌ የሶሪያ Free Syrian Army የሚባለውና በቱርክ ይደገፋል የሚባለው፣ በተለይ ደግሞ የኩርድ አካባቢ የሚንቀሳቀሰው እስከ ግማሽ ሚሊዮን ጦር እንዳለው ይገመታል። ደቡብ ላይ እየተንቀሳቀሱ ያሉትና ከአይኤስ ጋር affiliation ያላቸው ጦሮችም ቁጥራቸው ከዚህ የተለቀ ነው። ስለዚህ አሁን ቀጥሎ የሚሆነው በታህሪር አልሻምና በሌሎቹ መካከል የእርስ በርስ ጦርነት ነው የሚነሳ።
አመሰግናለሁ ሁለታችሁንም። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ጋር ስትከታተሉ ስለነበረ በጣም እናመሰግናለን። ከመላው የስቱዲዮና የስርጭት ባለሙያዎች ጋር መሆን እንሰናበታለን። ጤና ይስጥል።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all Ethiopians.